ፒተር ፓን። በአንድ ወቅት አንድ የተወደደ ቤተሰብ በለንደን ይኖር ነበር። ቤተሰቡ ወላጆችንና ሶስት ልጆችን የያዘ ነበር። እርሷ በጣም የፍቅር ሰውና እህቶቿን የምትንከባከብ ልጅ ነበረች። ለልጆቹም ሞግዚት ነበራቸው። ይህች ሞግዚት ትልቅ የኒውፋውንድላንድ ውሻ ስሟም ናና ይባላል።
Ouch!
ፒተር ፓን እዚህ ቢመጣ ደስ ባለኝ። ፒተር ፓን፣ ካፕቴን ሁክ፣ ቲንከር።
በሁለተኛው ቀን ምሽት አቶ ዳርሊንግ እና ባለቤታቸው ወደ ግብዣ ስፍራ ሊሄዱ ተዘጋጅተው ነበር።
ጆን፣ ማይክል፣ ዊንዲ፣ መሄዳችን ነው።
ሁለቱም ልጆች ወደ ታች ወረዱ። እናታቸውም አቀፈቻቸው። ልጆቹም ተመልሰው ወደ መኝታ ቤታቸው ሄደው ተኙ። በኋላም መብራት ጣሪያው ላይ ወደቀ። ፒተር ፓን and ቲንከር ቤል ተመልሰው ነበር። ፒተር ፓን ቀስ ብሎ መስኮቱን ከፍቶ ከዛ ወደ ቤት ፈጥኖ ገባ። ቲንከር ቤል በየቤቱ ማዕዘን መዝለል ጀመረች። መጮህና ዕቃ መጣልም ጀመረች።
ድምፅ አታሰሙ፣ ይነቃሉ። ቀስ ብላችሁ አውሩ።
ቲንከር ቤል የፒተር ፓን ጥላ የተደበቀበትን መሳቢያ ከፈተ። ከዚያም ፒተር ጥላውን ያዘው።
አህ፣ እንደገና ልሰርህ።
ፒተር ፓን ጥላውን ለማሰር ብዙ ጥረት አደረገ፣ ግን ከሸፈበት።
አትንቀሳቀስ፣ ረፍ።
ዌንዲ ነቅታ መንጋጋዋ በኃይል ተከፍቶ ወደ ፒተር ፓን እየተመለከተች ነበር።
ኦ፣ ምንድን ነው?
ማነህ አንተ? ምንድን ነው የምትሰራው እዚህ?
እኔ ፒተር ፓን ነኝ። ጥላዬን ይዤ ላስረው እየሞከርኩ ነው።
ስጠኝ ለእኔ፣ እኔ አደርገዋለሁ።
ዌንዲ በመርፌ ክር ልትሰፋው ጀመረች። ዌንዲ እየሰፋች ፒተር ፓን ስለ ኔቨርላንድ ነገራት። በኔቨርላንድ ከጠፉ ልጆች ጋር ኖሯል። እርሱ የጠፉት ልጆች አለቃ ነበር። የዌንዲ ታሪክ ለጠፉት ልጆች ነግሯቸዋል። ቲንከርቤል ይህንን አዲስ ወዳጅ ስታይ መቅናት ጀምራለች።
እንዴት ያለ ዝነኛ ህይወት ነው የምትኖረው!
ከኔ ጋር መምጣት ትፈልጊያለሽ?
እችላለሁ። ወንድሞቼም አብረው መምጣት ይችላሉ።
እንዴ፣ አዎ፣ ምን ችግር አለ? ለልጆቹ እናት ትሆኛቸዋለሽ። የመኝታ ሰዓት ታሪክም ታወሪላቸዋለሽ።
ነገሩ አልቋል። አሁን ጥላ ከአንተ አይሸሽም። አሁን ጆንና ማይክልን ላስነሳቸው።
አመሰግናለሁ ዌንዲ።
ፒተር ማመስገኛ የሆነው ዘንድ የሀብል መጫወቻ አበረከተላት። ዌንዲን ጆንና ማይክልን አስተዋወቀችው። ሁለቱም ወንድሞች ፒተር ፓንን በማየታቸው ተደስተዋል።
ቶሎ በሉ፣ መብረር እንጀምር። ጉዟችን በጣም ረጅም ነው።
እኛ ግን መብረር አንችልም።
ቀላል ነው። የሚያስፈልገው ጭንቅላትህን ማሳመን ብቻና ትንሽ የኤልቢስ ክንፍ ነው የሚያስፈልግህ። ቲንክ፣ ወደዚህ ነይ።
ከትንሽ መጠራጠር በኋላ ቲንከር የአልቢስ ክንፍ በተነችባቸው።
ለመብረር ዝግጁ ናችሁ?
Da!
አዎ።
ጥሩ። ስለዚህ እንቀጥል።
ከዚያም ጉዟቸውን ቀጠሉ። ሲጓዙ የለንደን ድልድይ አለፉ። ከዚያ ባለሰዓቱን ፎቅ አለፉ። ከዚያም ከዳመና በላይ መብረር ጀመሩ። በማለዳው በመጀመሪያው የፀሐይ ጨረር በዓለም ላይ ትልቁን ሕንፃ ተመለከቱ። ከጥቂት ማይልሶች በኋላ ኔቨርላንድን አዩ። ከዚያም ለስላሳው ደመና ላይ አርፈው አካባቢውን ይቃኙ ጀመር።
ይሄ በጣም ነው የሚያምረው።
ተመልከት፣ ከወዲያ ማዶ የመርሜዶች ኩሬ ይታያል።
Hei, Peter, de unde vine tot fumul ăsta?
ያ የቀይ ህንዶች ሰፈር ነው። ካፒቴን ሁክና የባህር ላይ ወንበዴዎች የሚኖሩበትን ጆሊ ሮጀር የተባለው መርከብ ችላ እንዳትሉት። ሁክ የታወቀ የባህር ላይ ወንበዴ ነው። ነገር ግን አዞ ይፈራል።
ለምን?
አንድ ጊዜ ከሁክ ጋር ጦርነት ገጠምኩና የሁክን እጅ በሰይፍ ቆረጥኩ። አዞ የሁክን እጅ ሲበላ በጣም ስለጣፈጠው ከዚያን ጊዜ ወዲህ እንዲበላው ይከታተለዋል። ለሁክ እንደ ዕድል ሆነለትና አዞ በሁክ እጅ ላይ የነበረውን ሰዓት አብሮ ዋጠው። አዞ ሲቀርብ ቲክታክ ቲክታክ፣ የሰዓቱ ድምፅ አዞ መቅረቡን ማስጠንቀቂያ ይሰጠዋል።
በዛን ሰዓት ከባህር ወንበዴዎቹ አንዱ በማጉያ መነጽር ተመለከታቸው።
ካፕቴን፣ ካፕቴን፣ ፒተር ፓንንና ጓደኞቹን አየሁ።
ካፕቴን ኩክ ወደ ላይኛው ወለል ላይ ተጠግቶ ማጉያውን ወስዶ አረጋገጠ።
መዳፍህን አዘጋጅ፣ ፒተር ላይ አነጣጥር። ተኩስ፣ ተኩስ፣ ተኩስ!
በዚህን ጊዜ እንዳመልጠኝ አልፈቅድለትም።
Hei, uite o minge acolo! Hai să ne jucăm cu ea!
ያ ኳስ አይደለም፣ የመድፍ ጥይት ነው። እንበታተን። ቲንክ፣ ልጆቹን ከለላ ወዳለበት ውሰዳቸው። እኔ ሁክን እገጥመዋለሁ።
ቲንከርቤል ዌንዲን ለማባረር ተንኮል ማሰብ ጀመረች።
ዌንዲ፣ እዚህ ቆይ፣ ወደ አንቺ እመልሳለሁ። እሺ፣ ስትሄጂ እየተጠነቀቅሽ።
የጆንና የማይክልን እጅ ይዛ በቀስታ ከባህሩ ዳር አሳረፈቻቸው። ዌንዲ ከመድፉ ጥይት ለማምለጥ በሰማይ ላይ ትታገላለች። ፒተር ፓን በቀጥታ ወደ ካፕቴን ሁክ አመራ።
ሁክ፣ የሌላ የብረት ሜንጦ እጅ ትፈልጋለህ? ናና ያዘኝ።
ሁክ ሽጉጡን አውጥቶ ፒተር ላይ መተኮስ ጀመረ። ፒተር ከተተኮሰበት ጥይት ሁሉ እንደ ወፍ እየተገለባበጠ አመለጠ። ቲንከርቤል የጠፉትን ልጆች ለእርዳታ ጠራቻቸው። አምስት የጠፉ ልጆች ነበሩ። ቶትልስ፣ ኒብስ፣ ስላይት፣ ከርሊና ቱሚስ ይባላሉ።
ልጆች፣ ፒተር ያችን ዊንዲ ልንገል አዞኛል።
የፒተርን ትዕዛዝ ማክበር አለብን። ወፊቷ ላይ ለሙ።
ሁሉም ቀስታቸውን ለጥጠው ዌንዲ ላይ አነጣጠሩ። ዌንዲ ሁሉንም ለማግኘት እየታገለች ነበር።
ፒተር ፓን፣ ጆን፣ ማይክል፣ ቲንከርቤል የት ነው ያላችሁት?
ኒብ ከዌንዲ ደረት ላይ አነጣጥሮ ተኩሶ ስለወጋት ጫካ ውስጥ ወደቀች። ሁሉም የጠፉ ልጆች ከቲንከር ጋር ሆነው የወደቀችውን ወፍ ሊያዩ ወደ ወደቀችበት ሮጡ።
አንተ ፈሪ ፒተር ፓን፣ ና ወደ ወደብ ዳርቻ።
ጥሩ፣ ከፈለግከኝ እመጣልሃለሁ።
ፒተር ሰይፉን እንደያዘ ወደ መሬት ወረደ። ሰይፍ ጦርነት ጀመሩ። ቲክቶክ ቲክቶክ ቲክቶክ። የሰዓቱ ደውል የካፒቴን ሁክን ሐሳብ ሰረቀው።
መታለች፣ መታለች።
የተበሳጨችው አዞ ካፒቴን ሁክን ልትውጠው ቀረበች። ካፒቴን ሁክ በጣም ስለፈራ ወደ መርከቡ ሸሸ።
ተመልከቱ፣ ሴት ናት።
ቆንጆ ሴት ልጅ። ቲንከር፣ ለምንድን ነው እንድንገላት የነገርሽን?
ፒተር ፓን ከጆንና ከማይክል ጋር ወደ ስፍራው ደረሰ።
ምን ሆነች? ማን ይህንን ቀስት የወረወረው?
ቲንከር ልትደበቅ ወደ ዛፉ ላይ ወጣች።
ቲንከርቤል እንድንገላት እንዳዘዝክ ነገረችን። እሷ ወፍ ነች።
አህ፣ ቲንከር የት ነው ያለሽው? በዚያው ቅሪ፣ አትምጪ። በዚያው ቅሪ። እንደገና ፊትሽን ማየት አልፈልግም። አህ፣ ዌንዲ፣ ምንድን ነው የሆንሽው? እባክሽ ዓይንሽን ክፈቺ።
ፒተር ቀስቱን ከደረቷ ላይ ነቅሎ ሲመለከተው ደም እንደሌለበት አየ። ቀስቱ የወጋው እርሱ ስጦታ አድርጎ የሰጣት የአንገት ሐብል መጫወቻ ነው። ዌንዲ በቀስታ አይኗን ከፈተች።
ፒተር፣ አንተን እየፈለግኩ ነበር።
ይኸው ከአንቺ ጋር ነኝ። ነይ ወደ ቤት ውስጥ ግቢ። ለምን የመኝታ ላይ ታሪክ አትነግሪንም?
እሺ፣ እርግጥ ነው። የሲንዴሬላን ታሪክ ልንገራችሁ።
ሄይ ሁሬ!
በሚቀጥለው ቀን ሁሉም የመርሜዶችን ኩሬ ሊጎበኙ ሄዱ። እነዚያ የሚያማምሩ መርሜዶች የፒተር ጓደኞች ነበሩ። በድንገት አንድ ልጅ ጮኸ።
ወንበዴዎች፣ መጠለያ ያዙ!
ሁሉም ከድንጋይ ኋላ ተደበቁ። ወንበዴዎቹ የህንድ ንግሥት የሆነችውን ቲግሪስ ሊልን ሲያስሯት ፒተርና ዌንዲ አዩ። ወንበዴዎቹ በኩሬው ውስጥ ከድንጋይ ላይ ትተዋት ነበር።
ኦ ውይ፣ ቲግሪስ ሊሊ፣ እርሷን ማዳን አለብኝ።
ፒተር የካፒቴን ሁክን ድምፅ አስመስሎ መናገር ጀመረ።
ነፃ ልቀቋት!
ካፕቴን፣ እዚህ እንድናመጣ አዘኸን እኮ ነው።
ተዋት ትሂድ፣ የማትረቡ። ፒተር ፓንን ለመያዝ ያቀድኩት አዲስ ዘዴ ነው።
ተቀብለናል ካፕቴን።
ወንበዴዎቹ ቲገር ሊልን ነፃ ለቀቋት። ወዲያው ወደ ህንዶች ሰፈር ሮጠች። የተፈጠረውን ነገር ካፕቴን ሁክ ሲረዳ ፒተር ወንበዴዎቹን እንዳታለለ ገባው። ሁክ በጣም ተናደደ።
በቃ በቃ፣ ፒተር ፓንን አሳየዋለሁ። ፒተር ፓን፣ እመጣልሃለሁ።
የዚያ ምሽት ዌንዲ ለልጆቹ ቤተሰቦቻቸውን ትተው ወደ ኔቨርላንድ ስለሄዱ ሶስት ልጆች ታሪክ አወራችላቸው። እናትና አባታቸው በጣም ናፍቋቸው ነበር። ልጆቹ ኔቨርላንድን ቢወዷትም ቤታቸውን ፈጽሞ አልረሱትም ነበር።
ይህ ታሪክ ከእኛ ጉዞ ጋር ተመሳሳይ አይደለም።
ኦ፣ ይመስለኛል ይህ ስለኛ ነው።
አንዳንድ ጊዜ ቤተሰቦች ልጆቻቸውን ይረሳሉ። ከዚያ ሌሎች ልጆች ቦታቸውን ይወስዱታል።
ቤተሰቦቻችን እየጠበቁ መሆን አለበት። አሁን ወደ ቤት መሄድ አለብን። ነገ ጠዋት ስፍራውን እንለቃለን።
ግን እነዚህን ታሪኮች ማን ይነግረናል?
ለምን ከኛ ጋር አብራችሁ አትመጡም? ከኛ ጋር መኖር ትችላላችሁ።
ቤተሰብ ማግኘት መታደል ነው።
ሁሬ!
ፒተር፣ ከእኛ ጋር መምጣት አትፈልግም?
ሁላችሁ በፍጥነት ታድጋላችሁ። እኔ ወንድ ልጅ መሆን እፈልጋለሁ። ታላላቆቻችን ምን መስራት እንዳለብን እንዲነግሩን አልፈልግም።
ፒተር ፓን ጓደኞቹ በሚቀጥለው ቀን ትተውት እንደሚሄዱና ብቻውን ሊቀር ስለሆነ በጣም አዝኗል። በማለዳ ልጆች ከቤት ወጥተው ሄዱ። ፒተር መለያየትን በጣም ስላልፈለገ ሊያገኛቸው አልወጣም። የካፒቴን ሁክ ወንድሞች በዚያ ቅርብ ተደብቀው ነበር። ልጆቹን በሙሉ ያዟቸው፣ አሰሯቸውና ወደ ባህር ወንበዴዎች መርከብ ወሰዷቸው። ቲንከርቤል ከዛፉ ላይ ሆና ትመለከታቸው ነበር።
ኦ ጌታ ሆይ፣ ፒተር የት ነው ያለው? ሄጄ መንገር አለብኝ። ፒተር፣ ፒተር፣ የት ነው ያለው? ፒተር፣
ምን ተፈጠረ ቲንከር?
ናውጣ፣ ጓደኞቻችንን አድናቸው፣ ወንበዴዎች ይዘዋቸዋል።
እሺ መጣሁ። እንሂድና ካፒቴን ኩክን የአዞዎቹ ቀለብ እንዲሆን እናድርገው።
ሁሉም ልጆች በወንበዴዎች መርከብ ላይ እንደታሰሩ ናቸው።
ለአዞ ጥሩ ምሳ ትሆንለታለህ። ከዛ እኔን መቼም ቢሆን ላትተናከለኝ ትተወኛለች።
እጄ ገብተሃል ሁክ።
ካፕቴን ሁክ ከፒተር ፓን ጋር በሰይፍ ተጋጠሙ። ፒተር በሰይፉ ሲያጠቃ ሁክ ከባህር ውስጥ ወደቀ። አዞ ካፒቴን ሁክን ሙሉ በሙሉ ዋጠችው። ያ የካፒቴን ሁክ የመጨረሻው ሆነ። ቲንከርቤል ልጆቹን አሰባሰበቻቸው። ሁሉም ከፒተር ፓን ዙሪያ ተሰባሰቡ።
በታሪክ ላይ እንደሰማናቸው ጀግኖች በጣም ጎበዝ ነህ። አሁን ያንተን ታሪክ ለልጆች ሁሉ ነግራቸዋለሁ።
መልካም፣ ያ ትልቅ ክብር ነው። ተነሱ፣ ለመሄድ ተዘጋጁ እንጂ ነው ወይስ ቀየራችሁ ሐሳባችሁን?
ፒተር፣ እባክህ ከኛ ጋር እንሂድ።
እኔ መቼም ቢሆን የማያድገው ፒተር ፓን ነኝ። ቤት እስክትደርሱ ድረስ አብሬያችሁ እሄዳለሁ።
ሁሉም ወደ ለንደን መንገድ አቀኑ። የዌንዲ ቤተሰቦች ልጆቻቸውን እንደገና ስላዩ ደስ አላቸው። ወይዘሮ ዳርሊንግ ዌንዲን፣ ጆንና ሚካኤልን አቀፈቻቸው።
አንድ ቀን እንደምትመለሱ አውቄ ነበር።
ልጆቼ፣ በጣም ነው እኮ የናፈቃችሁኝ።
እነዚህ ልጆች እነማን ናቸው ዌንዲ? እነዚህ የጠፉ ልጆች ናቸው። ቱትልስ፣ ኒብስ፣ ስላይትሊ፣ ከርሊ እና ትዊንስ ናቸው። ከኛ ጋር ሊኖሩ ከኔቨርላንድ ነው የመጡት። ከኛ ጋር መኖር ይችላሉ። አዎ ይችላሉ።
ፒተር ከመስኮት ውጭ እየተንሳፈፈ ነበር።
ፒተር፣ እርግጠኛ ነህ ውሳኔህን አትለውጥም?
መቼም ቢሆን ከማላድግበት ከኔቨርላንድ መኖር እፈልጋለሁ።
እሺ ፒተር፣ ግን እንናፍቃለን።
ሰላም ሁኑ ዌንዲ፣ ሰላም ሁኑ ልጆች፣ እንዳትረሱኝ እኔን።
ፒተር ፓንና ቲንከርቤል እጃቸውን አወዛውዘው ወደ ኔቨርላንድ በረሩ።